እናም ኢንሻአላህ በመጀመሪያ አላህ ስብሓነሁ ወተዓላ እንደዚህ አይነቱን እድል ሲሰጠን፣ ቅድም ኡስታዛችን ወንድሜ አብዱልቃድር እንዳስታወሰን ሙስሊም ሲባል ደስታውም ሀዘኑም ሁልጊዜ በኢማንና በኢስላም የታረቀ ነው፣ በፍሬም ነው የሚሄደው። ከዛ አኳያ ይህንን ደስታችንንም ሁልጊዜ በስርዓቱ ማስኬድ እንዳለብን የታወቀ ነው። ዛሬ በኢባማ ጀማዓ እንደዚህ አምሮባችሁ ተውባችሁ ወንድማችን ኡስታዝ አቡበከርን ስትቀበሉ አብሬያችሁ በመሆኔ የተሰማኝን ደስታ ስገልጽላችሁ፣ አብሬ ግን የሚሰማኝንና እያንዳንዱ ጀማዓ በያለበት ቦታ ላይ ከዚህ በኋላ የበለጠ እንደውም ኃላፊነቱ እየበዛብን እንደሆነ እንድናውቅ ሁላችንንም ላሳስብ እፈልጋለሁ። ሁልጊዜም ትግል የሚባለው ነገር፣ ከትግል ጋር ደግሞ ተያይዞ የሚመጡ ጉዳዮች በሙሉ means ናቸው። አንድ ነገር ላይ ለመድረስ የምንሄድባቸው መሰላሎች ናቸው። ዋናውና ግቡ ግን አንደኛ ምድር ላይ አላህ ስብሓነሁ ወተዓላ በሚፈልገው መልኩ የሰው ልጆች በሰላም፣ በመረጋጋት እና በኢማን አላህን ስብሓነሁ ወተዓላ ተገዝተው ነፃ ሆነው መኖር እንዲችሉ ዓላማችን ያ ነው። ያንን ከማረጋገጥ ሂደት አሁንም ምናልባት ለውጥ መጥቷል፣ አገር ተለውጧል ካልን በኋላ ሳናስበው ያንን ለውጥ የሚያደናቅፉ የተለያዩ ፕሮግራሞች ውስጥ ሳናስበው እንዳንገባ መጠንቀቅ መቻል አለብን። ከመጠበቅ አኳያ ያንን ለውጥ ማለት ነው። የዛሬውን እኔ ንግግሬን የማደርገው ከኡስታዝ አቡበከር፣ ምክንያቱም እሱን ልንቀበለው ነውና እዚህ የመጣ ነው። በአሁኑ ሰዓት ልክ ነቢዩላህ ዩሱፍን ዓለይሂ ሰላም በምናስታውስበት አይነት ሁኔታ ከእስር ቤት ካወጣቸው በኋላ የተሰማቸው ስሜት፣ ለእስር ቤትም የተዳረጉበት ምክንያት ግልጽ በሆነበት ሁኔታ፣ ከዛ ከእስር ቤት ከወጡ በኋላ ያንን የአላህ ስብሓነሁ ወተዓላ ሪሳላ ወይም የአላህን መልእክት ወደ ምድር ይዘው ሲመጡ የሄዱባቸውን step ኦች የሚያስታውስ አይነት ነው የምናየው። አላህ ስብሓነሁ ወተዓላ ከወፈቀንና ከተጠቀምንበት፣ በተለይ ኡስታዝ አቡበከርን ጫን እለዋለሁ እዚህ ላይ በእናንተ ፊት ማለት ነው። እንደምናውቀው የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ሊቀመንበር ነው። ፈርመን በፊርማችን የሰጠነው ቦታ ነው ይሄ። ይሄም ሙስሊሙን በማገልገል ደረጃ እዛ ቦታ ላይ አብረውት ያሉትን ወንድሞች አብሮ በማሳተፍ እስከ እስር፣ ምናልባትም እስከ ህይወት መስጠት ደረጃ ድረስ ራሱን አሳልፎ ሰጥቶ ያቺን part እስካሁንም ድረስ እየተወጣ እንደሆነ እናውቃለን። አላህ ስብሓነሁ ወተዓላ በዛ አጅሩን ይመንዳው። ስለዚህ ራሳችን አሁንም ፈርመን ከዚህ ቦታ አንተ አታስፈልገንም እስካላልነው ድረስ፣ ያን እስካልን ድረስ ያን ቦታ ይዞ እስካሁን እንዲያገለግል እየፈለግን ነው። አላህ ይወፍቀው ኢንሻአላህ። በሁለተኛ ደረጃ ግን ነቢዩላህ ዩሱፍን ዓለይሂ ሰላም እንደ ምሳሌ እንደጠቀስኩት ከእስር ቤት እንደወጡ ሰላም ነህ፣ በቃ ከዚህ በኋላ ተቀላቅለህ ከህዝቡ ጋር ኑር እንዲባሉ አልፈለጉም። እሳቸው ነቢዩላህ ዩሱፍ ዓለይሂ ሰላም መጀመሪያ ንጹህ መሆናቸው በደንብ እንዲረጋገጥ ፈለጉ። ከእስር ቤት ዝም ብሎ እንደ ሽልማት ነበረ ሊያስወጣቸው የፈለገው። ልክ ከዚህ በፊት እንደተወራው ፈርማችሁ ውጡ ምናምን፣ ይቅርታ ጠይቃችሁ ውጡ ምናምን ሲባል የነበረው አጓጉል ወሬ ማለት ነው። ምንም አይነት ከሀቅ ጋር ግንኙነት የሌለው ነገር ማለት ነው። ያንን ልክ ነቢዩላህ ዩሱፍ ዓለይሂ ሰላም መጥተው ምንም አላደረክም፣ ህልም ስለፈታህለት ለንጉሱ በዛ ደስታ ምክንያት ነፃ አውጥቶሃል ሲለው ነቢዩላህ ዩሱፍ ዓለይሂ ሰላም አይደለም አልወጣም አለ። እስር ቤት ውስጥ ቁጭ ብሎ اسأله ما بال النسوة اللاتي قطعن أيديهن፣ ይጠየቅልኝ እነዚያ ቆነጃጅት ወይም ሴቶች እጆቻቸውን የከተፉት የኔን ቆንጅና አይተው፣ እንደዚሁም ያቺ በብልግና የፈለገችኝ የንጉሱ ሴት ጉዳይ ተጣርቶ እኔ ፈጽሞ ወንጀለኛ አለመሆኔ ተረጋግጦ ነው መውጣት ያለብኝ ብለው ነው የጠየቁት ነቢዩላህ ዩሱፍ። ይህም ተደረገ ማለት ነው። ስለዚህ ንጉሱ ሴቶቹን ጠይቆ ሴቷን ባለችበት ተጠይቃ እውነት የተሰራው ጅሃዳዊ ሐረካት በሴቷ በኩል የተሰራው የነቢዩላህ ዩሱፍ ተላካፊዋ የሆነችው ሴቷ የሰራችው ጅሃዳዊ ሐረካት፣ በእኛ ደግሞ ኢህአዴግና አብረውት የነበሩት ሰዎች የሰሩት ጅሃዳዊ ሐረካት ልክ ነበር ወይ አይደለም ወይ ተረጋግጦ ነው መውጣት ያለብኝ የሚል አቋም ነበራቸው ነቢዩላህ ዩሱፍ ዓለይሂ ሰላም። ስለዚህ ተረጋግጦ ፈጽሞ ምንም አይነት ወንጀል እንደሌለባቸውና الآن حصحص الحق أنا راودته عن نفسه፣ እኔ ራሴ ነኝ ይህንን ወንጀል የሰራሁት፣ ፊልሙንም ያቀናበርኩት እኔው ነኝ፣ እሱ ከደሙ ንጹህ ነው ብላ ታውጆለት ነፃ መሆኑ ታውቆ ከእስር ቤት ወጣ። አልሐምዱሊላህ። ይህ የነቢዩላህ ዩሱፍን ዓለይሂ ሰላም ታሪክ የደገምንበት ትዕይንት ነው ይታየኝ። ከዛ በኋላ ነቢዩላህ ዩሱፍ ዓለይሂ ሰላም አሁንም ወጥቶ እንደ ማንኛውም ሰው normal ህይወትን መግፋት አልፈለገም። ያ ንጉሱ እንዲህ ላድርግልህ እንዲህ ላድርግልህ ብሎ የተለያየ ነገር በሚሰጠው ወቅት እና በሚደልለው ወቅት እሱ ግን የፈለገው አይደለም፣ እኔ የምፈልገው አንድ position እዚህ አገር ላይ የመንግስቱ የሚሰራቸው ስራዎች ውስጥ አንዱን position ይዤ ህዝቤን ማገልገል ነው የምፈልገው ነው ያለው። ስለዚህ اجعلني على خزائن الأرض إني حفيظ عليم ነው ያለው። ምን ማለት ነው? እኔ ሌላ የሚሰጠኝና ድለላዎች ወይም ደግሞ ወደ ሌላ ቦታ ሄጄ ሌላ የ normal ህይወት መኖር አልፈልግም። እኔ የምፈልገው በአሁኑ ሰዓት ያለው የሀገሩ ችግር ድርቅ ፊት ለፊታችን እየመጣ እንዲሁም የተለያዩ ከአላህ ጋር ስብሓነሁ ወተዓላ በተያያዙ ክህደቶች ምኖች ስላሉ እኔ ከአላህ ስብሓነሁ ወተዓላ የወሰድኩት እውቀትና ታማኝነት ስላለ በዛ ረገድ ህዝቤን ላገለግል እፈልጋለሁና የገንዘብ ሚኒስትሩ አድርገኝ በማለት ነበር የጠየቁት። ይሄ ከባድ position ነው። አንዳንድ ወንድሞች አሁንም እነ ኡስታዝ አቡበከርና መሰሎችን ማንኛውም ማናችንም አንዳንድ የእስላማዊ ስራ ለመስራት አንዳንድ በሀገራችን ጉዳይ ላይ ለመሳተፍ እንቅስቃሴ ስንሞክር ልታይ ልታይ ያለ ነው፣ ስልጣን እየፈለገ ነው፣ ምናምን ምናምን እያሉ ይተቹናል። ይሄ ልክ አይደለም። ይሄ አዳካሚ ደቋሽ እና ሙስሊም ቀና ብሎ እንዳይሄድ እና ጥሩ position ኖሮት በህብረተሰቡ መሃል አንድ አስተዋጽኦ አድርጎ አንድ ነገር እንዳያደርግ የሚያደርገው ይሄ አስተዳደጋችን ነው። ልጅና ምን ወደ አልጋ ስር እንቁላል አይበላም ምናምን እየተባለ አድገን ያ ሳይበቃን እንደገና ደግሞ አሁንም ትልልቅ የሚባሉ በተለይም በአሜሪካና እዚህ አካባቢ የሚኖሩ ትልቅ ነገር ያዩ ሰዎች ደግሞ ይህንን አይነት አስተሳሰብ ሊገዙት አይገባም። ኢትዮጵያም ላይ እንደዛ ሁላችንም ባለችን ትንሿም እውቀት ሰዎች በሌላቸው እንኳን እንዲህ እናደርጋለን ይሉ ነበረ። የምናውቀው ምርጫ ላይ አንዱ እኔ ድልድይ እሰራላችኋለሁ አላቸው አሉ። አይ እኛ እኮ ወንዝ የለንም እዚህ አካባቢ ድልድይ ምን ይሰራልናል አሉት። ግድ የለም ወንዙንም አመጣላችኋለሁ። ሰዎች እንደዚህ በውሸት የሌላቸውን ነገር እንኳን ሳይቀር አምጥተው ስልጣን ይዘው ህዝብን ወይ ለመጥቀም ወይ ለማተራመስ በሚፈልጉበት ሁኔታ ላይ አንድ ሙስሊም በአላህ የታገዘ ኢማንን ይዞ ሰላምን እና ትልቅ ሀብትን ይዞ የሚሸማቀቅበት ሁኔታ የለም። ቀና ብለን በያሉበት በየኤምባሲውም በየድርጅቱም በየዘርፉም በየትምህርቱ ዓለምም ቅድም እህቴ እንዳስታወሰችን በሌላውም ጉዳይ ላይ ሁሉ እጃችንን እግራችንን አስገብተን አለሁ አነ ለሃ ማለት አለብን። አለሁ እኔም አለሁ ብለን ልንሻማ ይገባል። ከዚህ አኳያ አላህ ስብሓነሁ ወተዓላ በራሱ ፍቃድ ሆኖ ወንድሜ ኡስታዝ አቡበክር ከመፍትሄ አፈላላጊዎች ሶስት በተመረጡበት ጊዜና ተቋማዊ ስርዓትን ወይም ደግሞ ሪፎርም የሚባለውን ወይም አደረጃጀትን እንደገና በማሳካት ጉዳይ ላይ የጠቅላይ ሚኒስትሩ በመረጡ ጊዜ አልሐምዱሊላህ ከሶስቱ ሰዎች አንዱ ለመሆን በቅቷል በሊቀመንበርነቱ። ከዛ በኋላም ደግሞ አላህ ስብሓነሁ ወተዓላ ከነገሮችን ሲያሳካቸው ገለልተኛ ከሆኑ ሶስት ሰዎች ከመጅሊሱ ደግሞ ሶስት ሰዎች ተመርጠው ያ የምታውቁት የሆነው የኮሚቴ በተዋቀረ ጊዜ በዛች ኮሚቴ ውስጥ ደግሞ ምክትል ሰብሳቢ የሐጂ ዑመር ሙፍቲ ሐጂ ዑመራችን የእሳቸው ምክትል በመሆን ሲያገለግል ቆይቷል። አልሐምዱሊላህ። ስለዚህ ይህንን ቦታ አልሐምዱሊላህ በጥሩ ሁኔታ ከወንድሞቹ ጋር ታግዞ አሁን ላለንበት ትልቅ ቦታ ደርሰናል። በአዲስ አበባ እስልምና ጉዳዮች እኔ ድሮ ከልጅነቴ ጀምሮ ከኢትዮጵያ ሙስሊም ወጣቶች ድርጅት ከሱም በፊት በሐጂ ዘይኑ መስጊድ አካባቢ የዳዕዋ አካባቢ ሐጂ ኑስ መስጊድ የቁርአን ቤት ትምህርት ቤቶች ጉዳይ ላይ የመሳሰሉት እሳተፍ ነበር። የሚደርሰውን ነገሮች በሙሉ ከዛ ጊዜ ጀምሮ አውቅ ነበር። እናም በፊት የነበረው የነ ሐጂ ወሌና ሌሎችም የታሰሩበትን አጋጣሚ ታውቁታላችሁ። አንዋር መስጊድ የተደፈረበት፣ ወታደሮች በጫማ ገብተው ሙስሊሙን የረጋገጡበት ያተራመሱበትን አጋጣሚ አንረሳውም። የዛኔም እንደዚሁ አላህ ስብሓነሁ ወተዓላ በራህመቱ በጣም ቀጭንና ልጅ ነገር ስለነበርኩ ገና ጺምም አላበቀለም ተብዬ ከእስር ቤት የወጣሁ ሰው ነኝ። አልሐምዱሊላህ። እናም ከዛ ጊዜ ጀምሮ የነበሩትን አጋጣሚዎች ባየናቸው ጊዜ የእስልምና ጉዳዮች የሚባለው ነገር እንደ አንድ ከሌሎቹ ባልተናነሰ መልኩ እስልምናን ከስር ሆኖ ሲቦረብር የነበረ በእስልምና ስም የተቋቋመ ምስጥ ሆኖ እስልምናን የሚበላ የነበረ ድርጅት ነው። ነገር ግን አልሐምዱሊላህ አሁን ባለው ሁኔታ ሁሉ ነገር ተስተካክሎ እነ ሐጂ ሙፍቲ ሐጂ ዑመር እና ሌሎችም እነ ዶክተር ጀይላን ሐፊዘሁላህ እንደዚሁም ሸኽ መሐመድ ሐሚዲን እነ ሸኽ ሰዒድ አሕመድ ሙስጠፋ የመሳሰሉት ሁሉ የሚሳተፉበት ከሀገር ተሰደው ለ20 ለ30 ዓመት የቆዩት ሰዎች ሁሉ ተመልሰው ሀገራቸው ላይ በተለያየ ዘርፍ የሚያገለግሉበት ተቋም ሆኗል። አልሐምዱሊላህ። በቅርቡ የእስልምና ጉዳዮች ጠቅላይ ምክር ቤት የአዲስ አበባው በጣም ምርጥ ምርጥ ሰዎችን አካቶ ሪፎርም አድርጓል። ሳበስራችሁ ይሄንን በጣም ከልቤ ደስ እያለኝ ነው። እነና ሐጂ ሱልጣን ሐጅ አማን፣ እሳቸውም ሸኽ ሱልጣን ሐጅ አማን ማለት ከነ ኡስታዝ አቡበከር ጋራ በኮሚቴነት ሲሰሩ የነበሩና የተፈቱ ሰው ናቸው። ብዙ ሰው ይሄንን አያውቅም። ምናልባት በአሁኑ ሰዓት የአዲስ አበባ እስልምና ጉዳዮች ሊቀመንበር ሆነዋል። አልሐምዱሊላህ። የአዲስ አበባ እዛ ቦታ ላይ መቀመጣቸው እሳቸው በጀምዕየተል ቢር ሌላም ሌላም ድርጅቶች አልዋህዳ የመሳሰሉት አይነት ድርጅቶች እየሰሩ ከ20 ዓመት በላይ ከመዲና ኢስላሚክ ዩኒቨርሲቲ ከወጡ ጀምሮ አገራችን ላይ በመስራት እያገለገሉ ያሉ ሰው ናቸው። ወደ ወልቂጤ፣ ወደ ሀዲያና ከምባታ የመሳሰሉት የሰሯቸው መስጂድ በትንሹ ከ100 ይበልጣሉ። የምታዩቸው ወደ ደሴ ስትሄዱ በዳር በዳር የምታዩት መስጊዶች በሐረመይን በሚባል ድርጅት የተገነቡት፣ እንደዚሁም ወደ ወልቂጤ ስትሄዱ የአይታም መርከዝን ጨምሮ ሌሎችም ሌሎችም ትላልቅ ስራዎች የተሰሩት በእሳቸው ነው። አንዳንድ ጊዜ እየነዱ መንገድ ላይ እንቅልፍ እየወሰዳቸው ሁለቴ ሶስቴ አደጋ ደርሶባቸዋል። አላህ ከሞት አትርፏቸዋል። እንግዳ ይዘው አንዴ ተገልብጠው ትልቅ አይሱዙ ወጥቶባቸው የሳውዲ እንግዶችን እያስጎበኙና እያሰሩ ባለበት ሁኔታ አንዱ የሞተውን ወንድም እንደውም እኔ ነኝ ሬሳውን ወደ ሳውዲ ይዤ ሄጄ እንትን ያልኩት ያደረስኩት። ስለዚህ ይህን አይነት ለእስልምና ውስጥ ሆነው ይሰሩ የነበሩ ሰዎችን አሁን አልሐምዱሊላህ ወደ እንደዚህ አይነት ቦታ በትክክል የሚገባቸው ቦታ ላይ እየያዙ ያሉበት ሁኔታ፣ በሁለተኛ ሼክ ሐሚድ ሙሳ ምክትል ሆነው የሚሰሩበት ሁኔታ ነው ያለው። ስለዚህ በአጠቃላይ ስለ መጅሊሱ ጉዳይ ያለው ሂደት በጣም ልብን የሚያረካ የሚያስደስት ነው። ግን ዱዓ ያስፈልገዋል። አሁንም ሁሌ ዱዓ ልናደርግ ይገባል ኢንሻአላህ። ሌላው ሁልጊዜ ከዚህ በፊት የምናስበው out of box ሆነን ራሳችንን እስልምና ሙስሊምና ብቻ ብለን ሁልጊዜ ለብቻ የምናስባት ነገር አለች። ከዛም አጥበናት ደግሞ ኢትዮጵያ፣ ከዛም አጥበን አንዳንድ የስልጤ ጉራጌ እያልን ደግሞ እንሄዳለን። ከዛ ግን አሁን የሚጠይቀው ግን አሁን ያለው ሁኔታ ግን ከዛ ሁሉ መስፋት ነው። ለዚህ ነው ዛሬ ይህ ቅድም የመጣው ሼክ አልዓዲና እሳቸው መጥተው እዚህ ጋር በሚናገሩበት ወቅት በጣም ትልቅ ደስታ ነው የተሰማኝ። ምክንያቱም እንደዛ ነው ልንሰፋ የሚፈልገው። እንደ ኢትዮጵያዊ ብቻ ሳይሆን እንደ ሙስሊም፣ እንደ ዓለም አንድ የዓለም አካል አድርገን ራሳችንን አስበን በጋራ ነው መስራት ያለብን። ይሄ ብቻ ነው የሚያዋጣ። ከዚህ አንጻር የኢትዮጵያ በጠቅላይ ሚኒስትሩ የታገዘ የሆነው ኮሚቴ የታክስ ላይ ምን ያህል ትልቅ የሆነ ሙስሊሙን የሚጎዱ የሆኑ ነገሮች እንደሚሰሩ ሁላችንም እናውቃለን። በታክስ ላይ ተንተርሶ ሙስሊሙን ከስንት ዓመት ጊዜ የተሰራበት የሆነ ከንግዱ እንዲወጣ በጣም ብዙ የተለፋበት የሆነ ስራዎች አሉ። ያን ሁሉ የሚሰብር የሆነ ቦታ ላይ ወንድሜ ኡስታዝ አቡበከርን በአምባሳደርነት አስቀምጠውታል መንግስት። በዛም ቦታ ላይ ታግዞ ከሌሎቹ ጋራ፣ ከሌሎች ሃይማኖት ሰዎች ጋራ ከመሳሰሉት ጋራ ታግዞ አንድ ቁም ነገር ይሰራል ብለን እናስባለን። እኛም ደግሞ እንደ ዳያስፖራ እንደዚሁም እዛ ያለው ሙስሊም ይህንን ፕሮግራም የሚከታተል በሙሉ ይህንን አውቆ በዚህ ጉዳይ ላይ የታክስ መብቱን አክብሮ እየከፈለ ከፋይ በመሆን ባለማጭበርበር፣ እንደዚሁም ደግሞ ሌሎችም እንዳያጨረብሩና እሱን እንዳይጋፉትም ደግሞ ለመብቱ ቆሞ ከጎኑ በመቆም ይህን ጉዳይ ላይ በታክስ ምክንያትና ከታክስ ጋር በተያያዙ ሙስሊሙ ላይ የሚሰራውን ደባ እንደ ዘበኛ ሁላችንም ከጎኑ ቆመን ልንታገዘው እና ልናግዘው ይገባል ኢንሻአላህ ተዓላ። ሌላው አሁን ሀገራችንን እያተራመሰ ያለውና እስከ ትላንትና እንደውም እስከ ዛሬ ድረስ በዛሬው ዕለት በጣም የምንወዳቸው ታላላቅ ወንድሞቻችን በአዋሳ አካባቢ ፋብሪካቸው የተቃጠለበት፣ አንዳንድ የመሳሰሉት ህይወት የተቀጠፈበት የመሳሰሉት ይሄ የዘር፣ የወሰን፣ የማንነት የመሳሰሉት ጥያቄዎች ጉዳይ ላይ ተንተርሰው የሚመጡ አደጋዎች ናቸው። ይሄ እንደ ሙስሊም ሁላችንም ያለንን አቋም እናውቃለን። አልሐምዱሊላህ አላህ ቁርአን ላይ በግልጽ አስተምሮናል። የሰው ልጅ በሙሉ የፈጠርኩት እኔ ነኝ፣ ሁላችሁም እኩል ናችሁ፣ ዘር፣ ነገድ የመሳሰሉት ሁሉ የከፋፈልናችሁ እንድትተዋወቁ ነው ያለን። ከዛ ያለፈ ነገር የላችሁም። ኢነ አክረመኩም ዒንደላሂ አትቃኩም፣ ከእናንተ ውስጥ የተሻለ የሚባለው ፈሪሃ አላህ ብቻ ነው። አላህ ፈሪሃ አላህ ያድርገን ኢንሻአላህ። ስለዚህ በዚህ ጉዳይ ላይ የማንነትና የወሰን ጉዳዮችን በተመለከተ እንደዛው ሙስሊሙ የማይጎዳበት፣ ሙስሊሙን የተደራሽ የሚያደርግና የሙስሊሙን መብት እንዲያስከብር በሚል ኡስታዝ ወንድሜ አቡበከር አህመድን የማንነት የወሰን ጉዳዮች ምክትል ኮሚሽነር አድርጎ መንግስት አስቀምጦታል። አልሐምዱሊላህ ረቢል ዓለሚን። ይሄ ስልጣን አይደለም። ይሄ በጣም የሚያስጨፍርም ነገር አይደለም። በጣም እንደውም ኃላፊነትን የሚያገዝፍና በተለይ ከጎኑ ካልቆምን በጣም የምናፍርበት የሆነ ጉዳይ ነው። ስለዚህ ልንጠነቀቅ ይገባል ኢንሻአላሁ ተዓላ። ሌላው ወንድሜ ኡስታዝ አቡበከርን በተለይ ከታሰረ በኋላ፣ በነገራችን ላይ ኡስታዝ አቡበከር አህመድን እኔ ከኢትዮጵያ ልወጣ እሱ ሊታሰር 3 ቀን ወይ 4 ቀን ሲቀረው በስልክ አውርቼው ነበር። አንድ መስጊድ ላይ፣ ላፍቶ የሚባል መስጊድ ላይ ትርምስ ተደርጎ ሙስሊሞች በታሰሩና ባሉ ጊዜ እኔም እዛ አካባቢ ነበርኩና ጉዳዩን የማየት ሁኔታዎች ነበሩና አንዳንድ ነገሮችን ትንሽ solve እንዲያደርግ ተደዋውለን ካወራን በኋላ ከዛ በኋላ የማውራት እድል አልገጠመኝም። እሱም ታሰረ፣ እኔም ወጣሁ እና በዛ የትዕይንቶች ውስጥ አልፈው እንደዚህ በአይን ለአይን ፊት ለፊት በገሃድ በሚመስል መልኩ ያየሁት ኡስታዝ አቡበከርን በጂሃዳዊ ሐረካት ፊልም ጋር ተያይዞ ከዛ በኋላ የኢቲቪ በስህተት በሚመስል መልኩ ባወጣው የ TV show ነበር። ትዝ ይላችኋል። ደህንነቶች ከኋላ እያስካኩ እሱን በሰንሰለት ፊት ለፊት አስረውት ትዝ ይላችኋል። እሱ መቼም ከአይምሯችን የማይወጣ የሆነ አሳዛኝ ትዕይንት ማለት ነው። ይህንን የሚሰራው የሆነው ማን ነው ስንል ብሮድካስቲንጉ ነው። ይሄ የህዝብ መገናኛ ተብሎ ግን ህዝብን የሚያጠቃ የሆነው አካል ማለት ነው። ስለዚህ በጣም ከልብ የምመኘው የነበረው ይህ የህዝብ መገናኛ የሆነው በትክክል ለህዝብ እንዲያገለግል የሚሆንበት ቀን ነበር የሚናፍቀን። ቅድም ወንድማችን አቶ ሙደሲር ሲጠቁሙ ነበር በዚህ ጉዳይ ላይ። ስለዚህ በአሁኑ ሰዓት ላይ አላህ ስብሓነሁ ወተዓላ ልክ ነቢዩላህ ዩሱፍን ከእስር ቤት አውጥቶ እዛ ቤተ መንግስት ውስጥ የገንዘብ ሚኒስትር አድርጎ እንዳስቀመጠው አይነት ከዛ በካቴና እንደዛ ተሸማቆና አዝኖ ከቀረበበት ቲቪ ላይ ወይም በዛ ቦርድ ከሚመራው አይነት ቦታ ከዛ እስር ቤት አውጥቶት አላህ ስብሓነሁ ወተዓላ የኢትዮጵያ ብሮድካስቲንግ የቦርድ እዛ ውስጥ ማለት ነው በጣም ውስን ሆነው ይህንን በቦርድ ኃላፊነት ከሚመሩት አንዱ አባል ሆኖ ተሹሟል። አልሐምዱሊላህ። ሌላው የመጨረሻ ነው ኢንሻአላህ የማደርገው፣ ብዙ ሰዓት እንዳልወስድባችሁ እየፈራሁኝ፣ ምክንያቱም እሱ ነው ብዙ ኢንሻአላህ እንድንሰማው መፈልገውና በዚህ ጉዳይ ላይ ማለትም በሚዲያ ጉዳይ ላይ በተመለከተ የሚዲያ አጠቃቀማችንን ስርዓት በማስያዝ የማንንም ውሸታምና ቂለ ወቃል ዝም ብሎ ከዛ ከዚህ የሚመጡ ወሬዎችን ባለማስተላለፍ፣ ባለመዋጥ ራሳችንን በመጠበቅ እንደዚህ አይነቱን የ boarding ወይ የቦርድ ወይም ደግሞ የዚህ የብሮድካስቲንጉን ጉዳይ ወይም የህዝብ መገናኛውን ጉዳይ ከሚመሩና ከሚያውቁ ወንድሞቻችን ጋር ዜናዎችን የተጣሩ የሆኑት የቱ ነው እያልን እየተናበብን የምንሄድ ሰዎች አላህ ያደርገን። በዚህ ነው ልንረዳውም የምንችለው ወንድሜ ኡስታዝ አቡበከር። በተለይ በተለይ ሙስሊሙንና ሙስሊሙን የሚመለከቱ ጉዳዮች፣ በእስልምና ጉዳዮች ጉዳይ ላይ የማያውቁትን የሚዘባርቁ ሰዎች አሉ። አሁንም የሐጅ ጉዳይን አስመልክቶ በጣም ጥሩ የሆኑ ስራዎች እየተሰሩ ባሉበት ሁኔታ ትናንሽ ስህተቶችን በመያዝ ያንን የሚሰራውን ስራ ልክ እንዳልሆነ ለማበላሸት የሚሄዱ በጣም ብዙ ሂደቶች አሉ። እነዛን ነገሮች በመጠንቀቅ ሚዲያዎቻችን ሁልጊዜ ከዋናዎቹ ጋራ በተገናኘ መልኩ የተቀኙ አድርገን ስርዓት ያላቸው ሆነው እንዲሄዱ ማድረግ ግዴታችን ነው ኢንሻአላህ ተዓላ። በመጨረሻ ሁላችንንም የሚፈትነው የሆነው ባለፈው ጠቅላይ ሚኒስትሩ ዶክተር አብይ አህመድ በበድር ኮንቬንሽን በ2018 ወይም 18ኛው ኮንቬንሽን ላይ የእኛ ድርጅት ሰላም ፋውንዴሽን ያዘጋጀው ላይ አልሐምዱሊላህ ጋብዘናቸው እንዲመጡ ሆኗል። በዛ ወቅት ላይ ያነሱት ጉዳይ ለመጀመሪያ ጊዜ በይፋ በህዝብ ፊት አንድ ብር ከማኪያቷችሁ ላይ አንስታችሁ ኢትዮጵያ ላይ ለምንሰራቸው አንዳንድ ፕሮጀክቶች የውሃ የመሳሰሉት እንዲውል ብለው፣ በተለይ ደግሞ ሙስሊሙ አይነ ስውራን ወይም ማየት የተሳናቸውን ሰዎች ትምህርት ቤት ልንሰራላቸው እንፈልጋለንና በዛ ላይ እንዲተባበሩን ሲሉ ጠይቀው ነበር። ስለዚህ ያንና ሌሎችም የመሰሉ ፕሮጀክቶችን በማገዝ ድህነትን በመዋጋት ሀገራችን ላይ ከሌሎቹ ህብረተሰቦች ጋር እኩል በመቆም ልንረዳበትና ማንነታችንን እናሳይበት፣ እውነትም ንጹህ ኢትዮጵያውያን ድንጋይ ባለመወርወር፣ ሰላማዊ ትግል በማድረግ ምናምን ብቻ ሳይሆን ጥሩ የሆነ ፕሮጀክቶችን በሙሉ በማገዝ ጉዳይ ላይም ከጎናችሁ ነን የምንልበት የሆነና የምንፈተንበት ኡስታዝ አቡበከር የሚመራው የሆነ የኢትዮጵያ የአገር ውስጥ trust fund ምክትል ሰብሳቢ አድርገውታል። አላሁ አክበር። ስለዚህ በአገር ውስጥ የ trust fund ወይም የፕሮጀክት ደጋፊና ፕሮጀክት ተኮር የሆኑ የገንዘብ ስብሰባዎች ተአማኒነት ያላቸው ተብለው ከተሰበሰቡት ወንድሞች መካከል፣ በተጨማሪ የውጭውንም ዓለም በተመለከተ የውጭው ላይም ሪፎርም በሚደረግበት ወቅት ሙስሊሙ ተሳትፎ በጣም እንዲያድግ ስለሚፈለግ ኡስታዝ አቡበከር እንደነገረን ከሆነ በውጭው ዓለም ላይም ያለው የ trust fund ኡ ላይ ገብቶ እንዲሰራ በዶክተር አብይ በኩል ጥሪ ቢቀርብለትም ግን እዚህም እዚህም ተበትኜ አልችልም በማለት እዚህ ያሉትን ሰዎች በጣም በመጫን እዚህ ያሉት ወንድሞቻችን ሁለት ወንድሞችን መርጦልን ሁላችንም የምናውቃቸው ዶክተር ዘኪ ሸሪፍ እና ሀጅ ነጂብ ሙሐመድን በእጩነት በማቅረብ ሙስሊሙ ሊኖርበት ይገባል። በነገራችን ላይ የመጀመሪያው የ trust fund የኢትዮጵያን ዳያስፖራ trust fund ስሞች በሚታወጅበት ጊዜ አንድም ሙስሊም አልነበረበትም። ነገር ግን ኡስታዝ አቡበከርና ሌሎችም እዛ መንግስት አካባቢ በመቅረባቸው የተነሳ እንዴት ነው ዶክተር አብይ ሆይ ይህን ስም ዝርዝር አይተኸዋልን አልኩት ነው ያለኝ ወንድሜ ኡስታዝ አቡበከር። አይተኸዋልን? አላየሁትም። ምንድን ነው እሱ? አለማየሁ ምናምን ምናምን፣ ሌሎቹ ክርስቲያን ብቻ የሆኑ ወገኖች ነው ያሉበት እና ሙስሊሞች ሊገቡ አይገባም? ይገባል። ስለዚህ ስጠን ስም ነው ያለው ማለት ነው። በዛ መሰረት አልሐምዱሊላህ ሁለቱም ወንድሞቻችንን ከዛ contact አድርጓቸው እንዲመረጡ ሆኗል። አላህ የሚሰሩ ያደርጋቸው ሁለቱም። በተጨማሪ ግን የኃላፊነት እኛም ላይ ነው የወደቀው። እነዚህ ሰዎች ብቻቸውን ጥለናቸው ሌሎቹ በየቤተ ክርስቲያኑ ቤት፣ በየቤተ ክርስቲያኑ በየምኑ ምኑ በጣም እየሰሩ፣ በጣም ኃይለኛ ስራ እየሰሩ፣ በአሁኑ ሰዓት ክፈቱት፣ EDTF ብላችሁ ጻፉና Ethiopian Diaspora Trust Fund የሚለውን page በምትከፍቱበት ወቅት ጠቅላይ ሚኒስትሩ ቀጥታ የሚከታተለው website ነው ያ። እና እያንዳንዳችን ስንጥል ብራችንን 1 ብርም ትሁን 2 ብር ያየዋል ዶክተሩ፣ ያየዋል በዛ ቦታ ላይ ያሉት ሰዎች እና እነማን ናቸው የሚረዱት። ስለዚህ በዛሬው ዕለት እንኳን አደራ እምላችሁ ሁላችንም ቢያንስ አንዳንድ ብር በመጣል ስማችንን እንየው፣ እዛ ላይ ስማችንን እናሳይ ኢንሻአላህ። EDTF እቺ የምጠፋዋለች እዚህ ውስጥ EDTF ብቻ በመጻፍ trust fund ኡ page ይወጣልናል። በዛ ላይ 1 ብር 2 ብር የቻልነውን ከዛ አመቱን ሙሉ በመጨረስ የአመቱን ብራችንን ኢንሻአላህ በመጨረስ የኢትዮጵያዊነት የሙስሊምነት እንደዚሁም እንደዛ እስር ቤት ውስጥ ገብቶ ባለበት ጊዜ ዱዓ እያደረግን እንዲወጣልን የምንመኘው ወንድማችን ከወጣለትና ይዞት ከተነሳበት መሽሩዕ ወይም ፕሮጀክት አንዱን አብረን ከጎንህ ነን ብለን የምንልበት ነውና ይህንን አደራ እያልኩኝ ኢንሻአላህ መድረኩን ለወንድሜ ኡስታዝ አቡበክር እለቃለሁኝ። አላህ ስብሓነሁ ወተዓላ በሱም ንግግር ይሁን ወይም እስካሁን ስንታወስ በነበረው ወይም ስንተዋወስ በነበረው ሁሉ የምንጠቀም ሰዎች ያድርገን። ወሰሊ ላሁመ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።
ኢንሻአላህ ካለን ሰዓት አንጻር የኡስታዝ አቡበክር ዳዕዋ የሚሆነው በሁለት part ነው። የመጀመሪያው part አሱር ከመስገዳችን በፊት ይሆናል። 10 ደቂቃ ለኡዱ እንሰጣችሁና እናቆማለን። ከዛ በመቀጠል ከአሱር በኋላ ደግሞ ቀሪውን ይቀጥልልናል ማለት ነው። ኡስታዝን ወደ መድረክ ጋብዛለሁ።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. الحمد لله الذي وحده، وصلى الله عليه وسلم من لا نبي بعده وآله وصحبه أجمعين. وبعد، السلام عليكم ورحمة الله وبركاته. እንግዲህ አልሐምዱሊላህ የተከበራችሁ እናቶቻችን፣ አባቶቻችን፣ እህት ወንድሞቻችንና ልጆቻችን፣ አላህ ፈቅዶ ዛሬ በዚህ መድረክ ላይ እንድንገናኝ ስላደረገን ከማንም በላይ የሚመሰገነው እሱ ነው። በቅድሚያ አልሐምዱሊላህ ረብል ዓለሚን። በመቀጠል ይህ መድረክ አመቻችተው ለዚህ ፕሮግራም የጋበዙን ወንድሞችን፣ ይህንን ተቋማችሁን እናመሰግናለን። ሊባማ ነው ያላችሁት? ሊባማ፣ ማሻአላህ። እንግዲህ እዚህ ስለተገናኘን ደስ ብሎናል። እስከዛሬ ድረስ በነበረው ምናልባት ይሄ ያለፉት ዓመታት በሙስሊም ማህበረሰብ የነበረው እንቅስቃሴ ትግል ጋር ተያይዞ አጀንዳ ሆኖ ሐቂቃ ሁልጊዜ የሚነሳበት ተጨባጭ መኖር አለበት ብዬ አላምንም። ብዙ ወደፊት የምንራመድባቸው የሚገባ ጉዳይ አለ። በዛ ሂደት ውስጥ የእናንተ ሚና እንደ ሙስሊም፣ እንደ ወንድም፣ እንደ እህት፣ እንደ ሀገር ያደረጋችሁት አስተዋጽኦ ቀላል አይደለም። እኛ የተወሰነ አካላቶች በአካል ታስረን ብዙዎቻችሁ አእምሯችሁ ታስሮ ተጨንቆ እኩል ዋጋ የተከፈለበት፣ ሰው ያለቀሰበት፣ እናቶች ዱዓ ያደረጉበት ጉዳይ ሆኖ ዛሬ ይህ ቀን እንዲመጣ አላህ አድርጎናል። የሙስሊሞች እንቅስቃሴ በሙስሊሞቹ ለተፈጠረው ትግል የሙስሊሞች ቀድያ ብቻ ሳይሆን የሀገር መፍትሄ መሆን የሚችል ስራ ተሰርቷል። ያ ደግሞ የሁሉም ጥረት ስለነበረበት በተመሳሳይ መስመር ሁላችንም በጋራ ተሰልፈን የጋራ ጥረት ያደረግንበት ጉዞ ስለነበር በዚህ ሂደት ውስጥ ስማቸው ገኖ ከወጣ ሰዎች የበለጠ ያልታዩ፣ ያልታወቁ፣ ከህይወት መስዋዕትነት ጀምሮ እስከ አካል መጉደልና እስከ ሀገር መሰደድ ዋጋ የከፈሉ ሰዎች በጣም ብዙ ናቸው። የበለጠውን ድርሻ ይወስዳሉ ብዬ አምናለሁ። እነዛ ሰዎች አላህ ይቀበላቸው። በህይወት ያሉትን፣ የሞቱትን አላህ ይማርልን፣ የተጎዱትንም ደግሞ ሙሉ ዓፊያ ይስጥልን። ሂደቱ ቀላል አልነበረምና እና አጠቃላይ እንግዲህ ይህን ያክል ለመነሻ ካልኩኝ፣ ሐቂቃ ምናልባት የኡስታዝ ጀማልም ባይገለጹ እንደዚህ አይነት ነገሮች አንዳንድ ጊዜ እንደ ሀገር እንደ ሙስሊሞች የእኛ ሚና ትልቅ ሊሆን ይገባል። አሁን ካለንበት ተጨባጭ፣ እየኖርን ካለንበት ሁኔታ ምናልባት ትናንት ስንመኘው ስንናፍቀው የነበረ የሁሉም ሀገር የሆነች ኢትዮጵያ እንድትሆን ነው ስንመኝ የነበረው። ኢትዮጵያ እንደ ሙስሊሞች እንደ ሌላ ዜጋ የምንታይበት ጊዜ አልፎ ሁላችንም በእኩልነት ድርሻ ኖሮን ሀቅንም በማግኘት ሁልጊዜ ጠያቂ ሌላው ሰጪ፣ ሁልጊዜ ለማኝ ሌላው ተቀባይ አይነት ነገር መሆን አለበት ብዬ አላምንም። ያ ጊዜ እንዲለወጥ ጥረት ተደርጓል። መልካም የሆነ ጅምር ታይቶ ዛሬ ይሄ ተስፋው ጭላንጭል ያለበት ወቅት ላይ ደርሰናል። በዚህ የሚቆም ነገር ግን የለም። አንድ እንደኛም እንደ ዜጋ ማግኘት ያለብንን ነገር ለማግኘት ግዴታችንን ለመወጣት፣ በሌላም መልኩ ደግሞ አገራዊ ለውጡ በተለይ ዛሬ ያለው አገራዊ ለውጥ ከማንም በላይ እኛ sense እናደርገዋለን አይደለም? ትናንት የነበረና ያሳለፍንበት ነገር ስለምናውቅ ይሄ ለውጥ እንዲሁ እንዲቀለበስ አንፈልግም። ይሄ ለውጥ ዝም ብሎ በመጣበት እንዲሄድ አንፈልግም። ነገ ደግሞ ሌላ አሁንም የቤት ስራችንን የሚያበዛ ነገር እንዲመጣ ስለማንፈልግ እኛ ያመለጠን በጣም ብዙ ነገር ነው፣ ያጣነው በጣም ብዙ ነገር ነው። ዶክተር አብይ ጋር መጀመሪያ ስንገናኝ በሙስሊሙ ቀድያ ተገናኝተን ስናወራ ስለ መደመር ፍልስፍና ሲነግረን መጅሊስና እኛ ተደመሩ አለን። እኛ መደመር አያዋጣንም፣ ማባዛት ነው የሚያዋጣን አሉት። እናንተ ብዙ ነገር ስላገኛችሁ መደመር ይበቃችሁ ይሆናል፣ እኛ ግን አባዝተንም አንደርስባችሁም። ብዙ ነገር ነው ሐቂቃ እንደ ሀገር እንደ ዜጋ አጣን ብለን የምናስባቸው ነገሮችና የጎደሉ ነገሮች። ዛሬም የተገኙትን መልካም አጋጣሚዎች ተጠቅመን እነዚህ ለእኛ የተዋሉ ውለታ አይደለም። ትናንትናም ጀምሮ ከትንንሽ ጥያቄዎቻችን ስንጠይቀው የነበረው ጥያቄ እኮ እንደ ዜጋ ጥያቄ ሆኖ አልነበረም። አጀንዳ የሆነ ተራ ጥያቄ ነው። መጅሊስ የመንግስት issue ሆኖ እኛን ዋጋ የሚያስከፍልበት፣ ህዝባችንን የሚያስርበት፣ የሚያሰቃይበት ጉዳይ መሆን አልነበረበትም። የቤት ውስጥ ጥያቄ ነው። ቤታችንን ተውሉ ነበር አይደለም ያለው? በቃ ቤታችንን ለእኛ ልቀቁልን። መንግስት ግን አይደለም፣ አላህ ጋር ስትገናኙ በእኔ አማካኝነት መሆን አለበት አለ። የኔ መልካም ፍቃድ ሳይኖር እንደ ፈጣሪ ጋር እንኳን መገናኘት የለባችሁም ነው፣ ሌላ አልነበረም እንጂ እንደ ሙስሊም እንደ ዜጋ አገሪቱ ውስጥ ቅድምም ሲነሱ በነበሩት በፖለቲካው፣ በኢኮኖሚው፣ በአጠቃላይ በማህበራዊ ጉዳዮች ላይ ያጣናቸው በጣም ብዙ ነገሮች አሉ ዛሬም ድረስ። እነዛን መብቶች ለማምጣትና ለማግኘት በጣም የሚፈልጉ ሰፊ ስራዎች አሉ። መስራት የሚገባንም የሁላችንም ኃላፊነትና ግዴታ አለብን። ትንሽ ነገሮች ስናገኝ፣ ያ ችግራችን ትንሽ ነገር ስናገኝ ላይ እንደርሳለን። ለመሰበርም ወዲያው ቅርብ እንሆናለን። ያኒ እንደ ሙስሊም አይደክምም፣ መድከምም የለበትም። ኢማም አሕመድ ብን ሐንበል ረሕመቱላህ ዐለይህ መታ የጅዱ ራሐ ልኢንሳን ተብለው ሲጠየቁ የሰው ልጅ እረፍት የሚያገኘው መቼ ነው ሲሏቸው ሙእሚን عندما يدخل رجله اليمنى في الجنة፣ ቀኝ እግሩ ጀነትን ሲረግጥ ነው የሚረጋጋው አሉ። እረፍት የለም፣ የእረፍት ሀገርም አይደለም ያለው። የሆነች ነገር አግኝተናል ብለን የምንረጋጋበት በሆነ ሰላም አየር ውስጥ የምናልፍበት አይደለም። የተሻለ ነገር ማግኘት አለብን እንደ ሰው። ከዛ አልፈን ደግሞ እንደ ሙስሊም ለሰው ዘር መፍትሄ ተብለን የተቀመጥን፣ ኸይረ ኡማ ተብለን የተመረጥን፣ የምድርን ውክልና የተሰጠን ሰዎች ለእኛ አይደለም ለሌሎች መትረፍ አለብን። ለዛ ልንሰራ የሚገባ የቤት ስራ በጣም ብዙ ነገር እንደሆነ ማሳያ ነው። በዚህ ስሜት ነው እንግዲህ እኔ ሐቂቃ ዛሬም ስንሰማ ሀገር ላይ አሁንም ችግር አለ፣ አሁንም የተለያየ አህዋል ይፈጠራል። ዛሬ በተለይ እንትና አዋሳ አካባቢ በዚህ በሲዳማ ምናምን እየተፈጠረ ያለው ያማል። እንደ መፍትሄም እኛ ከማንም በላይ ማሰብ የሚገባ ነገር እንዳለ ይሰማናል። የዘር የብሔር ግጭት እየተደረገ ሰው በማንነቱ፣ በአስተሳሰቡ፣ በአመለካከቱ መርጦ ባልተወለደው ዘሩ ሲገደልና ከሀገሩ ሲፈናቀል ሲታይ አፈናቃዩ የውጭ ዜጋ አይደለም፣ ገዳዩም የውጭ ዜጋ አይደለም። የዛው ሀገር ተወላጅ አብረው የኖሩ ያደጉ ሰዎች ሲገዳደሉ ከማየት የበለጠ የወረደ ነገር ወይም ደግሞ ስብዕናን ውስጥን የሚጎዳ ነገር ማየት ከባድ። ዛሬ አዋሳ አካባቢና ደቡብ አካባቢ ብዙ ነገሮች እየደረሱ ነው። ሰዎች እየተገደሉ ነው። ንብረታቸው እየተቃጠለ ነው። ቤተ እምነቶች እየወደሙ ነው። ቤተ ክርስቲያን ተቃጥሏል። ሌላው መሰል ጉዳዮች። እነዚህ ጉዳዮች እንደ ሙስሊም ከማንም በላይ ቀድመን የምናወግዛቸው እኛ ነን። ለዚህ ነው ትናንትም ስንጮህ የነበረው የእኛም መብት እንዳይገፋ የእኛም ሐቅ እንዳይነካ ስንጠይቅ የነበረው የሌሎች ሐቅ ሊገፋ የሌሎች መብት ሊነካ አይደለም። በዚህ መልኩ የሚያልቁት ወንድሞች ከየትኛውም እምነት ይሁኑ ከየትኛውም የማህበረሰብ አካል ይሁኑ እኛን ይመለከተናል። እንደ ሙስሊም ልንጨነቅ ይገባል። ዲናችን እኮ የኛ ዲን እንግዲህ እስልምናችን أخلاق الحرب ያለው የስነ ምግባር የጦርነት ስነ ምግባር ያለው ብቸኛ እምነት እኮ ነው እስልምናችን። ጦርነት ላይ እንግዲህ የጦር ባህሪ የወታደር ባህሪ በባህሪው አንድ ማህበረሰብ ውስጥ ሲገባ ማጥፋት፣ ማፍረስ፣ መግደል ብዙ ነገሮች ባህሪ ያሉት አይደል? እስልምና ግን ጦር ላይ እንኳን አኽላቅ ስነ ምግባር እንዲኖር ያዘዘ ዲን ነው። ህፃን አትግደሉ፣ ሴት አትግደሉ፣ ቤተ እምነቶችን አታቃጥሉ፣ ዛፍ አትቁረጡ፣ ለመብል ካልሆነ በስተቀር ባላስፈላጊ መልኩ እንስሳት እንኳን አትረዱ የሚል ዲን ነው። ለእምነት ራሳቸውን ያገለሉ ባህታውያንና ቀሳውስቶችን አትግደሉ በጦርነት ጊዜ። ሰይድና አቡበከር ስዲቅ በአንድ የጦር ዘመቻ ላይ እኮ ጠላቶች ጋር ጦር ሊዋጉ እየሄዱ ሰሓባዎቹ ምን ይሏቸው ነበር? ሌሊት እንኳን እንዳትወሯቸው ይሏቸዋል። ሌሊት ለምን? ለጦርነት ብቁ ያልሆኑ ሴትና ህፃናቶች እንዳይደነግጡ ይሉ ነበር። የጠላት ጦር እንዳይደነግጥ። ይሄ ነው አኽላቅ ኢስላም። እስከዚህ ድረስ ዛሬ አንድ አካል የሆነ አንድ ግለሰብ ለመምታት እንግዲህ መካከለኛው ምስራቅ ላይ የምናየው ነገር አለ አይደለ? F-16 ጀት ተነስቶ ሲሆን ሀገር ሲያጠፋና ህዝብ ሲያሸብር ይውላል። በስልጣኔ በእውቀት ትልቅ ደረጃ ማማ ላይ ደርሰዋል የሚባሉ ሀገራቶች። ኢስላም ግን ይሄ ነው በሩ። ይሄ ማንነት የኛ ማንነት ነው። ልናስጠብቀውና ገጽታውን ተጠብቆ እንዲሄድ የምናደርገው በእኛ ስራ፣ በእኛ አኽላቅ፣ በእኛ ተግባር ነው። ይሄንን ተጨባጫችንን በማየት ነው እኛ እንደዚህ አይነት ተግባራቶችን እንድናወግዝ የፖለቲካ ጥያቄ ወይም ደግሞ የፖለቲከኞች ትምህርትና ቅስቀሳ አያስፈልገንም። ዘረኝነትንም ቢሆን አላግባብ በየትኛውም መልኩ እንዳይፈጸም ከመነሻው ደኡሃ ኢነሃ ሙንቲና እያሉ ረሱል ዓለይሂ ሰላቱ ወሰላም እቺ ግም ናት፣ የገማች ቃል ናት፣ ተዋት እያሉ ዛሬ አይደለም ከ1400 ዓመት በፊት አስተምረውናል። አቡበከርን በዚህ ረዲየላሁ ዐንሁ፣ ቢላልን፣ ሱሐይብን፣ ሰልማን ፋርሲን አንድ ላይ አሰልፎ በአንድ ሶፍ ላይ ያቆመ ዲን ያለን ሰዎች ነን። ያ ኢስላም ነው እኛን ከማንም በላይ የቀረጸን የሚያዘን ለዚህ አይነት ማንነት እንድኖር የሚያደርገን። ሰውን በከለሩ በቋንቋው እሱ ፈልጎ ባልተወለደው ማንነት በዘሩ እንድናዋርድ፣ እንድናቋሽሽ፣ እንድናሳንስ አልታዘዝንም። የቢላል ሁልጊዜ እናገራለሁ። የሰይድና ቢላል ሀያት ለእኛ ትልቅ ማሳያ እኮ ነው አይደለም? ሰይድና ቢላል ረዲየላሁ ዐንሁ በጥቁርነቱ ነው፣ በባሪያነቱ ወይም በከለሩ ነው ያነወሩት፣ የረገጡት፣ የጣሉት፣ የገፉት፣ የገረፉት። አላህ ግን ለዛ ካሳን የሰጠው አይደለም? እነሱ ጥቁር ብለው ያነወሩት፣ ጥቁሩ ካዕባ ላይ አላህ ሰቀለ። የመጀመሪያው ሙአዚን አድርጎ።
በእግራቸው ረገጡት። የመጀመሪያው ጀነት ላይ ኮቴ የተሰማ ሰው አደረገው። خالق الكون። أرخصه الكفر وأغلاه الإسلام። ኩፍር ርካሽ አደረገው፣ እስልምና ደግሞ ከሰው በላይ ውድ አደረገው። ይሄ ክብር ለቢላል በዘሩ የመጣ አይደለም። ክብሩን ሲሰጥ ውርደቱን እነሱ በከለሩ አደረጉት፣ እስልምና ደግሞ በሰውነቱ ያን ክብር በኢማኑ ያን ደረጃ አጎናጸፈው። ይሄ ማንነት ያለን ሰዎች ነንና የየትኛው ፖለቲካ አስተምህሮትና ወይም የፖለቲካ አመለካከት እኛም በዚህ አይቀርጸንም ወይም አያዘንም። እስልምናችን ግን ያስገድደናል። ሰው በሰውነቱ ሲዋረድ እያየ፣ ለዛ ነው እኮ እስላም ከማንም በፊት አይደለም بأي ذنب قتلت ብሎ የተነሱት። ሴት ልጅ ከነ ውሃ የሚቀብር ማህበረሰብ የውርደት መገለጫ ናት ብሎ የሚያምር የአረቢያን ማህበረሰብ ነቢ ስ ሰለም ናቸው ከ400 ዓመት በፊት በምን ወንጀሏ ትገደል? ሰው አይደለችም ነው ረሱል፣ ሰው ናት። በቃ ሰውነት ጉዳይ ነው በሩ። ሰው በሰውነቱ ሊከበር ይገባዋል። ይሄ ክብር ነው አሁን አላህ የሰጠውን የመኖር መብት፣ የመኖር ክብር ነው ሰዎች ላይ እየተገፉ እየደረሰባቸው ያለው። ድርጊቱ በማንም ይፈጸም፣ በማንም አካል ይፈጸም፣ እስልምናችን ሰዎች የሚለኩት በእውነት እንጂ እውነት በሰዎች አይለካም። ማንም ይሁን፣ የፈለገ አይነት ማንነት ይኑረው፣ ሰውየው ዓሊምም ይሁን፣ ሸኽም ይሁን፣ ኡስታዝም ይሁን፣ ንጉስም ይሁን፣ መሪም ተመሪም ይሁን፣ ይዞት በሚመጣው ሀቅ ብቻ ነው እስላም ያስተናግደው። ሰይድና ዓሊ ብን አቢ ጣሊብ እንዳሉት እኛ ሀቅን በሰዎች ሳይሆን የምንለካው ሰዎችን በሀቅ ነው የምንለካቸው ይላል። ሀቅ ላይ ካገኘናቸው እናከብራቸዋለን፣ ሀቅን ከሳቱ ደግሞ እናወግዛቸዋለን። መለኪያው ይሄ ነው። የከሌ ዘር ስለሆኑ የሚከበሩ። ለዚህ አይደለ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ያቺን የተከበረ ጎሳ ናት የተባለች ሴት ሰርቃ እጇ እንዳይቆረጥ ሽምግልና ማን የተላከው? ሕበ ረሱል ተብሎ የተባለው ኡሳማ ብን ዘይድ ነው አይደለም? ከቅርበቱ አማላጅነት ሂደህ እንደው ነቢዩን ንገርልንና እንደው ቅጣቱ በገንዘብ ይለወጥልን አሉት ሰለላሁ ዐለይሂ ወሰለም። ሰይድና ረሱሉላህ ኡሳማ ብን ዘይድ ይሄንን የአማላጅነት ሽምግልና ይዞ ሲመጡ ፊታቸውን የተለወጡ። ኡሳማን أتشفع في حد من حدود الله፣ በአላህ ውሳኔና ፍርድ ላይ አማላጅ ሆነህ መጣህ አሉት። ታሪካዊ የሆነ መልእክት ነው ያስተላለፉት ረሱሉላህ ሰለላሁ ዐለይሂ ወሰለም። والله يا أسامة لو سرقت بنتي فاطمة لقطعت يدها። ፋጢማ ልጄ እንኳን ብትሰርቅ እጇን ቆርጣታለሁ አሉት ረሱል ዐለይሂ ሰላም። አድል ነው፣ ፍትህ ነው። ይሄ ሚዛኑ የሚለካበት ሁልጊዜ እውነት ላይ መቆም እንጂ በሰዎች የከሌ ዘር ስለሆነ የማን ዘር ስለሆነ። ዛሬ የምናየው ነገር፣ መሬት ላይ እየተመለከትን ያለነው ነገር በጣም ያሳፍራል። እንደ ዜጋ፣ እኔ እንደ ኢትዮጵያ ስለዚህ ነው ብዙ ጊዜ እኛ ነን ሀል መፍትሄ። ዛሬ ሌሎች ወገኖቻችን ባለፈው ዲሲ ላይ፣ ቨርጂኒያ ላይ በነበረን የስራ መድረክ ላይ የሸዋስ አሰፋ የሚባለው የአዜማ ፓርቲ ተወካይ እኔ ኢትዮጵያ ውስጥ ያለውን የዘር ችግር መፍትሄ ናቸው ብለን ብዬ የማምነው ሙስሊሞች ናቸው አለ። እውነታው ነው። ትናንት እኮ በዚህ ትግል ውስጥ ስንንቀሳቀስ የሙስሊሞች ቀድያ ሲነሳ ኢህአዴግ እንደ ፖለቲካ የሰራው የዘር ፖለቲካ፣ የመከፋፈል ፖለቲካ ሰብሮ መሄድ የቻለ ብቸኛ እንቅስቃሴ እኮ የሙስሊሞች እንቅስቃሴ ነው። ትግሬውም ተነስቷል፣ ኦሮሞውም ተነስቷል፣ አማራውም ተነስቷል፣ ሁሉም እኩል ተነስቷል። ከምን ከዛ በላይ የሚሰበስብ ላኢላሃ ኢለላህ የሚባል ጣራ ስላለ፣ ኢስላም የሁሉ ነገር መሰብሰቢያ ስለሆነ፣ ትልቅ ነገር ስላለን በዛ ስር ኖረናል። ይሄ መርህ ያለን ሰዎች ወርደን ዘር ቆጥረን color ተመልክተን እንዴት አናደርገውም? ለዚህ ነው ለሌሎች መፍትሄ የምንሆን ህዝቦች እንዴት እኛ ወደ ኋላ እንቀራለን? ግዴታችን ነው ዛሬ ከወደፊት መምጣት። ይሄንን ማመን አለብን። እኛ ነን ባለ ሐቁ ብለን መምጣት አለብን። ቅድም እንደተባለው አነ ለሃ የሚል ሰው ያስፈልጋል። አዎ ሀል ነን፣ መፍትሄ ነን። ይሄን ሚናችንን ማጉላት፣ ግዴታችንን መወጣት፣ መስራት ያለብን ኃላፊነት ላይ መገኘት የእኛ ግዴታ የኛ ኃላፊነት ነው። እንደ ሰው ስናስብ ዛሬ የሚደረገው ተግባራት ሁሉ ምናልባት ሐቂቃ ሀገር ላይ መፍትሄ መሆን ከቻለ እንደ ሙስሊም ሙስሊሙ በተደራጀ መልኩ መጠናከር ችሎ ከራሱ ተራ አጀንዳዎች ወጥቶ ለታሰበለት ለትልቁ ዓላማ መኖር ችሎ መጓዝ ከቻለ አገሪቱ ውስጥ ያለውን ሰላምና መረጋጋት ማምጣት የሚችል ትልቅ ኃይል እንደ ሀገር ባለቤትም ስለሆነ ግዴታችን ስለሆነ እኔ በተለያዩ ቅድም ሲባሉ በነበሩት ወንድም ጀማል ሲያነሳው በነበረው ቦርዶች ውስጥ ስገባ እኔ መንግስት ፖለቲከኛ አይደለሁ፣ ተቀጣሪ አይደለሁ፣ ነጋዴ ነኝ፣ ዳዒ ነኝ የራሴ ስራ ነው። ግን እንደ ሀገር ሚና አለን፣ ግዴታ አለብን። ተገደንም ጫና ተፈጥሮብንም ግን ማገዝ መለወጥ አለብን ብለን እናምናለን። ዛሬ እኮ ልክ የአብይ መንግስት መጥቶ የአብይ መንግስት በሰራው መልካም ስራና በፈጠረው መልካም አየር እናመሰግነዋለን። ነገ ፊቱን ካዞረ ቀድመን እንቃወመዋለን። እኛ ካድሬ አይደለንም። እኛ ለሆነ ፖለቲካ ድርጅት የተሰጠን የተሸጥን ባሮች አይደለንም። መብት ያለን ህዝቦች ነን። ሁልጊዜ መርሃችን እስላም ነው። የምንቆመው ደግሞ ከሀቅና ከሀቅ ጋር ብቻ ነው። ሀቅን ይዞ ይምጣ፣ አብይም ይምጣ፣ ማንም ይምጣ፣ ሀቅ ስለያዘ እናመሰግነዋለን፣ እንደግፈዋለን። ባጢል ይዞ ሲመጣ ግን ማንም ይሁን ቀድመን እንቃወመዋለን። ለማህበረሰባችን፣ ለኡመቱ፣ ለዲኑ፣ ለሰው ዘር ሰላም ሲባል ይሄ የኛ መርህ ነው። እኛ ዝም ብለን አንወዛወዝም እንደ ፔንዱለም። ሙእሚን ሚዛን አለው። በእያንዳንዱ የህይወት ጉዳዩ የሚንቀሳቀስበት ሚዛን አለው። አላህ ስብሐነ ወተዓላ ኡመተ ወሰጥ ብሎ የጠራን መካከለኛ ህዝቦች ነን። በእያንዳንዱ ጉዳዮቻችን ላይ ሚዛን፣ ፍትሃዊ የሆነ ሚዛን እንዲኖረን የታዘዝን ህዝቦች ነን። ያ ነው መርሃችን። ለዚህ ነው መልካም ነገር ከምንም ነገር አንጻር ሊታይ አይገባም። ዛሬ አንድ ብር ለእንትንም ተባለ፣ ለችግረኞች መርጃ፣ ልክ ለዛም የሆነ ነገር ተጠየቀ፣ እንደ ሀገር ሲመጣ ጥያቄው ሳይጠየቅ እኮ የምንሰራው ኃላፊነታችን ነው። እኛ ይሄን ኸይር የቲምን ማሳደግ፣ ችግረኞችን መርዳት፣ የፖለቲካ ጥያቄ መጥቶልን ከመሪ መጥቶልን የምንሰራው ስራ ነው። የእስላም መርህ እኮ ነው። ማንም ቀስቃሽ አያስፈልገንም። ሌላው መጥቶ ዳዕዋ ሊያደርግልን ሊሰብከንም አይገባም። ቅድሚያ የታዘዝንበት ግዴታችን ነው። ግን ይሄን ኸይር ደግሞ በሌላ ወገን ሲመጣ ከማንም በላይ ቀድመን ልንቆምና ልናግዝ የሚገባው ደግሞ እኛ ነን። ይሄ ነው ግዴታችን። እስላም ሙእሚን እንደሚሉት الحكمة ضالة المؤمن ነው አይደለም? ጥበብ የጠፋች የሙእሚኖች ንብረት ናት። በየትም ቦታ ስታገኟት ያዟት፣ እናንተ ባለቤቶቿ ናችሁ ነው የተባለው። መልካም ነገር ሁልጊዜ ይመለከተናል ብለን ልናምን ይገባል። أمر بالمعروف نهي عن المنكر የእኛ መለያ፣ በመልካም ማገዝና መታዘዝ፣ تعاون على البر والتقوى በጥሩ ነገር መረዳዳትና መቆም፣ በመጥፎ ነገር ደግሞ ያንን የጥፋትን መከላከልና ማውገዝ የእምነታችን ግዴታ ነው። ይህን መርህ አድርገን የምንኖር ህዝቦች ነን። ለዛ ስንል ነው ዛሬ በየትኛውም ተጨባጭ ውስጥ የሚሰራው ስህተት፣ ዛሬ ላይ የሚደርሰው የደም መፍሰስ፣ የሰው መፈናቀል፣ ሰው በሀገሩ ላይ በአላህ መሬት ላይ ከዚህ ውጣ ተብሎ ሲገፋና ሲጣል ከማየት የበለጠ የሚያሳፍር የሚያሳዝን ነገር የለም። እንደ ሰው ከማንም በላይ የእኛ ኃላፊነት ስላለ ግዴታችንን ልንወጣ ይገባናል። ይሄ የእስላማዊ ግዴታችን ነው። ለዚህ ነው ሚናችንን ማሳደግና በሀገር ላይ የሚኖረንም ሆነ እንደ ማህበረሰብ እንደ ዲን ልንጫወተው የምንችለውን ነገር ከፍ አድርጎ መሄድ የሙስሊሞች ኃላፊነት አለብን። ለዛ የመደራጀታችን፣ በጋራ መስራታችን፣ አንድነታችን፣ ቅድም እዚህ መድረክ ላይ ኡስታዙ ሲናገሩ የነበሩት ነገር ስለ ሀጅ የተወሰነ ነገር ጠቅሰዋል። ጀማዓን በተመለከተ የተለያዩ ነገሮችን አንስተዋል። ወቅቱ ሀጅ ነው። የሀጅ ወቅት ብዙ መልእክቶች አሉት አይደለም? ሀጅ ትልቅ ከሚባሉት አምልኮቶች ውስጥ ነው በእስልምና ውስጥ። ሁሉ ነገሩ ገንዘብህን፣ አካልህን፣ መንፈስህን ሶስቱንም አጣምረህ የምታደርገው ኢባዳ ነው። ሶስቱም ነገር በጣም አድካሚ፣ ፈታኝ። እኛ በልምድ እኛ ሀገር ላይ ያው እድሜ ሲገፋ ነበር ድሮ አይደለም ወላጆቻችን ሐጅ የሚያደርጉት። ለምን ሰው ሐጅ ካደረገ በኋላ እንደገና ወንጀል ላለመስራት እየተባለ እድሜው እስኪገፋ ይጠብቃል። ወንጀል ትንሽ ሆነ ትልቅ የሆነ ሰው፣ ባሊግ የሆነ ሰው መስራት የለበትም። ሐጅም አደረገ አላደረገ ወንጀል መቆም ነው ያለበት፣ ያው ነው። እንደውም በተቃራኒው ሐጅ የጎረምሳ ኢባዳ ነው። እድሜ ከገፋ በኋላ የሚኬደ፣ እድሜው ወጣት ለሆነ ጎረምሳ እንኳን ይፈትናል፣ እንኳን ለሽማግሌ። ከባድ ነው። በተለይ እንግዲህ ስትሄዱ አይታችሁታል፣ ሄዳችሁ እናትና አባት ይዞ የሚሄድ ሰው ምን ያክል ፈተና እንደሚወድቅበት ሐጅ ላይ። ስንት ወጣት ነው የሚወድቀው? ከባድ ነው። በቃ ባህሪው አድካሚ ነው፣ መሸቃ አለው። ኮርስ ነው፣ training ነው። ይሄ የስነ ምግባር ኮርስ ነው ራሱ። የ20 ቀን የስነ ምግባር ኮርስ ነው የሚሰጠው ሐጅ ላይ። تهذيب الأخلاق ነው። ስነ ምግባርን በእያንዳንዱ ጉዳዮች ከሰው ጋር በሚኖርህ ሙዓመላ፣ ግንኙነት፣ ከሌሎች ጋር እንዴት መኖር እንዳለብህ ማሳያ። አንተ በዘር፣ በቋንቋ፣ በ color የማትገናኘው ሰው ጋር ሄደህ ሲገፋ፣ ሲረግጥህ፣ ሲጫንህ መልስ አትስጥ ተብለሃል። ምንም እንዳትናገር መቻል አለብህ ተባልክ። ለምን ሐጅን አጅርን ያሰጣል። የማታውቀው ሰው እየመጣ ይረግጣል። ሩሲያዊው፣ ቻይናዊ፣ አሜሪካዊ ይረግጥሃል፣ አትናገርም። ምናልባት በቋንቋም አትግባባም፣ አታውቀውም፣ በ color ም አትገናኝም። ትችላለህ። አላህ እያለ ያለው እዛ የማታውቀውን ሰው ስትሸከም ኖረህ ጎረቤት ጋር እንዴት መከባበር ተሳንህ? እንዴት ወንድምህን መሸከም መቻል ያንስሃል? ትንሽ ነገር አይተህ እንዴት ለጠብ ትጋበዛለህ? እንዴት ወደ መቆራረጥ ትሄዳለህ? እንዴት ወደ መገፋፋት ትሄዳለህ? እኮ ነው ኢስላም። ይሄ ነው መርሁ። ዓለም አቀፋዊ የሆነ ዓለም ላይ ያለ ኃይል ዛሬ ሐጅ ቦታ ላይ ስትመጡ እንግዲህ በትንሹ ከ3 እስከ 5 ሚሊዮን ሰው ይገኛል አይደል? አንድ አይነት ልብስ ለብሶ፣ አንድ አይነት ቃል እየወጣ፣ አንድ ጌታ ብቻ የሚመለክበት ቦታ። እዛ ላይ ለከሌ ቀብር ለእንትና ቀብር የሚባል የለም። ለበይክ ብቻ ነው የሚባለው። لبيك اللهم لبيك። ቀብር የሚገዛ መጥቶ ለበይክ ነው የሚለው፣ ሌላ ነገር አይደለም። የከሌ ቀብር የሸኼ ቀብር አይደለም። የለም። ተውሂድ ብቻ ነው ወደ ላይ የሚሆንበት። አላህ ብቻ ነው የሚተዓበድበት። አንድ ቃል፣ አንድ ልብስ፣ አንድ ድምፅ። ፕሬዚዳንት፣ የሀገር መሪ መጥቶ እኩል ይረገጣል፣ ሰው ጋር ይጋፋል። አማራጭ የለም። ያንን ማለፍ አለበት ኢባዳውን ለመፈጸም። ይኸው ነው መርሁ። ይህንን ሲያደርግህ ከማታውቀው ዓለም ጋር ተገናኝተህ በጋራ በህብረት ኑር ያለ ህብረት እንዴት አብረህ ጎረቤትህ፣ የሀገርህ ሰው በቋንቋ የምትግባባው፣ አንድ ላይ የኖርከው፣ አንድ አፈር የተቋደስከው ጋር እንዴት መቻቻል ያቅትሃል? እንዴት አንዱ አንዱን መሸከም ያቅተዋል? ይሄ በቃ ይሄ ኢስላም እኮ روح الإسلام ይሄ ዓለም አቀፋዊ የሆነ ባህሪ ነው። ከዚህ ከጎጥ ወጥተህ ዛሬ እኛ ጎጥን መረጥን። ሰፊውን መሬት ጥለን ጎጥ ላይ የሆነች ቀበሌ ላይ ካልኖርን አለ። እዚህ ሰው በጎሳ ይልሃል፣ የከሌ ዘር ነኝ የእንትና ነኝ እያነሰ እያነሰ መጥቶ በየቤቱ ውስጥ እየገባ መጣ። ይህ በሽታ ነው። ከዚህ ስሜት መውጣት አለብን። በየትኛውም ተጨባጭ ከዚህ ስሜት ወጥተን ይሄን ለማለት ደግሞ ግዴታ ሐቂቃ እንደ ኢስላም ከማንም በላይ ባለቤት ነን ብለን ማሰብ። ይሄ ነው እኮ የኛ መልእክት። ሐጅን ስትመለከቱ ይሄ ነው አስመ ማዓኒ በጣም ትልቅ የሆነ መልእክት ነው ይዞ የምትሄደው። ዓለም አቀፍ የሆነው ጋር በትውውቅ፣ በንግድ ትስስር፣ በፖለቲካ፣ በማህበራዊ ኑሮ ተግባብተህ ታውቀህ። እኔ ሐጅ በጣም ከሚገርሙኝ ባህሪያቶች ሐጅ ላይ ሄዳችሁ የሚገርማችሁ ነገር እንግዲህ ሐጅ ስትሄዱ ታዩታላችሁ። ቅድም እንዳልኩት ልክ ሶላት ላይ ልትቆም ወይም ደግሞ ሶላት ልትጠብቅ መስጊድ ገብተህ ከአጠገብህ ሰው ስትል ቻይና ነው ያለው። ሰላም አለይኩም ትባባላለህ። ከየት ነው ይባላል። ቋንቋ እኮ አይግባቡም። ይሄኛውም በእንግሊዝኛ ያወራል፣ ይሄኛውም በቻይና ያወራል። ግን ስም ተለዋውጠው ከየት እንደመጡ ተነጋግረው ይለያያሉ። አጂብ የሆነ ነገር ነው። የለም እኮ ቋንቋ ያውቁ። ይሄም አማርኛ ያወራል፣ ይሄኛውም እንግሊዝኛ ያወራል። ይነጋገራሉ፣ ስም ይለዋወጣሉ፣ ሀገር ይለዋወጣሉ፣ ተዋውቀው ይሄዳሉ። ይህ ተዓዩሽ፣ መኗኗር፣ መግባባት፣ መተዋወቅ፣ ስለሌላው ማሰብ፣ ስለሌላው መጨነቅ፣ ስለሌላው መኖር የምትችልበትን ሩህ ኢስላም ይዘረጋል። ስለማታውቀው አካል፣ አብረህ ስላልኖርከው ሰው ይህን ስሜት ነው የሚያሳድገው ኢስላም። ይሄን ሩህ ነው የሚፈጥረው። በዚህ ስሜት ውስጥ እንድናድግ ነው እኛን የሚፈልገው። ከዚህ ስንወርድ ነው እንግዲህ ማንነታችንን የሚያጣው፣ ክብራችንን ዝቅ የሚለው። የተሰጠንን ትልቅ ነገር ዘንግተን በትንንሽ ነገር ውስጥ ስንኖር ነው የምንወድቀውና የምንከስረው። ይህን ስሜት ነው ከፍ እንዴት እናደርገው? ይህን ስሜት ነው እንዴት እንጠብቀው? ከኛ ምንድን ነው የሚፈለገው ብሎ ማሰብ፣ በጋራ መስራት፣ መከባበር፣ መተሳሰብ፣ አንዱ ለአንዱ መኖር፣ ሁሉም የራሱን ግዴታና ኃላፊነት ለመወጣት እንቅስቃሴ ማድረግ እንደ መነሻ ነው። ቅድም ያው አገር ውስጥ እየተፈጠረ ያለው ነገር ሐቂቃ ያማል ስታዩት፣ ሌል ነሃር ይለፋል፣ ይደከማል። ግን ወዴት ነው እየሄደ ያለው ብላችሁ ስታስቡ ትደነግጣላችሁ። እንደ ሙስሊም እንደ ዜጋ ስናስብ የኛ ኃላፊነት በጣም በዝቶ ነው የምንመለከተው። ምክንያቱም ከማንም በላይ እነዚህ ጉዳዮችን ሊያክም የመጣ እምነት ያለን ሰዎች ነን። ከማንም በላይ እነዚህን ጉዳዮችን ለማስተካከል የለፋ ነቢይ አለና ሰለዋቱ ዐለይሂ ወሰለም። ይህ ሪሳላ ይዘው ነው የመጡት አይደለም? ረሱሉላህ ሰለላሁ ዐለይሂ ወሰለም ታስታውሳላችሁ። አቡዘር አልጊፋሪ ያክል ትልቅ ሶሓባ፣ አቡዘር ቢላልን እኮ ሰድቦታል አይደል? በጥቁርነቱ አነውሮታል። የብነ ሰውዳ፣ አንተ የጥቁር ሴት ልጅ ብሎ በሐሳብ ሲለያዩ ትንሽ በመካከላቸው አለመግባባት ሲፈጠር አቡዘርን ያክል ሰው፣ አቡዘር ማለት እንግዲህ ከትልቅ ሰሃባዎች ውስጥ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከምድር በላይ ከሰማይ በታች ለሐቅና ለእውነት ከሚኖሩ ሰዎች ብሎ ምስክርነታቸውን የሰጡት፣ አላህን ፈሪ ሰው ብለው ምስክርነት ነው የገለጹለት ሰው እኮ ነው። ሰው ነውና ግን ፈተና ላይ ወደቀ፣ ተሳሳተ። ለዛውም በጣም ትልቅ ስህተት፣ እንደዚህ አይነት ስህተት ላይ ወደቀ። አንተ የጥቁር ሴት ልጅ አለ። ቢላል ተሰማቸው። ወንድም በከለራቸው ሲያነውራቸው፣ በዘራቸው ሲገፋቸው ሲያዩ ሄደው ክስ ነው ያቀረቡት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም أعيرته بأمه يا أبا ذر፣ በእናቱ color አነወርከው፣ በጥቁርነቱ ሰደብከው። إنك امرؤ فيك جاهلية ያሉት ረሱል ዐለይሂ ሰላቱ ወሰላም። አንተ የዛ የመሀይማን ዘመን ቆሻሻው ከልብህ ያልወጣልህ የጃሂልያ አስተሳሰብ ያለቀቀህ ሰው ነህ። ይሄ ለአቡ ዘር ነው የተባለው። በጣም የደነገጠው አቡ ዘር አልጊፋሪ እንደገለጹት ወላሂ በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንደበት እንዲህ ከምባል ምናልባት ከዛ በፊት እንደው እስልምና ባልተቀበልኩ ሁሉ ብዬ ተመኘው ነው ያሉት። ከባድ ነው። إنك امرؤ فيك جاهلية፣ የጃሂልያ ያ ቆሻሻ ያልጸዳልህ ሰው እኮ ነው። ሰውን በከለሩ፣ ሰውን በልብሱ፣ ሰውን በማንነቱ፣ ሰው በሰውነቱ ነው ሊለካ የሚችል። ግን የእነሱ ልዩነትም እዚህ ጋር ነው። ይበልጣሉ። ስህተትም ሲፈጽሙ ይመለሳሉ። ከኛ የሚለዩት በዛ ነው። እንደኛ እንዴ ከጠፋ በዛው አይሄድም። እግሩ ስር ነው አይደል የወደቀ ሄዶ ቢላል እግር ስር ረዲየላሁ ዐንሁ። ሰይድና ቢላል እግር ስር እኮ ወድቆ ነው አባዘር دس علي يا بلال፣ እችን የበላይነት የተሰማት ነጭ ከለሬን እርገጣትና ውርደቷን አሳያት እኮ ነው ያለው። ፊቴ ላይ እግርህን አሳርፈው እርገጠኝ፣ ይሄ ክብር የተሰማውን ቆዳዬን ወራዳ መሆኑን አሳየኝ ነው ያለው። ቢላል ግን ያን ማድረግ የሚችልበት ኢማን አለው ቢላልስ? በዚህ በሌላ ስህተት ስለተነወረ ያንን ስህተት ይደግማል አያደርገውም። ላና ያለው ቢላል ረዲየላሁ ዐንሁ፣ ሰይድና ቢላል ወላሂ ያ አባ ዘር አለው፣ ለአላህ ግንባር፣ ለአላህ ስጁድ ያደረገችን ግንባር መርገጥ የሚችል እግር የለኝም ነው ያለው ረዲየላሁ ዐንሁ። ይልቅ ተነስና ለአላህ ስንል ይቅር እንባባል እንተቃቀፍ ተብሎ ይቅር እየተባባሉ ተቃቅፈው ነው የተላቀሱት። ይሄንን ሩህ የዘረጋው ኢስላም ነው፣ ሌላ ማንም አይደለም። በዚህ ነው እኮ ይሄንን ቆሻሻ ማጽዳት የቻሉ፣ ከዛ አይነት አስተሳሰብ የወጡት። የትም ዓለም ሆነ ስለ ሌላው እንድትጨነቅ ያዘዘ። مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد፣ እንደ አንድ አካል ናቸው። ሲተዛዘኑ፣ ሲረዳዱ፣ ሲተሳሰቡ እንደ አንድ አካል ናቸው አሉ ረሱል ዐለይሂ ሰላቱ ወሰላም። አንድ አካል ሲጎዳ ሌላው እንቅልፍ እንደሚያጣ፣ ሰው እጁ ሲታመም አይኑ እንደማይተኛው ሙእሚንም እንደዛው ነው አሉ። ከጫፍ ጫፍ የሌላው ጭንቀት የሚያስጨንቀው አይደለም። እርስ በርሳችን ስለ ሌላው ተጨንቀን እንድንኖር የታዘዝን ህዝቦች እኮ ነን። ስለ ሌላው ሰላም መነሳት፣ ስለ ሌላው መሰቃየት፣ ስለ ሌላው ማልቀስ፣ ስለ ሌላው ረሃብ እንድንጨነቅ የታዘዝን ህዝቦች ነን። ሰይድና ዑመር ብን ኸጣብ መዲና ላይ ተቀምጠው አይደለም አላህ ስራቸው ይውደድላቸውና لو عقلت البغلة في العراق لأسأل أمام الله። ሰው እኮ አይደለም። ኢራቅ ላይ መንገዱ ያልተመቻት አንዲት በቅሎ እግሯ ቢሰበር አላህ ፊት ታስጠይቀኛለች ይሉ ነበር ዑመር ረዲየላሁ ዐንሁ። ከሰው አልፎ ስለ እንስሳ የሚጨነቅ፣ ስለሌላ ፍጡር የሚያስብ ስብዕና መገንባት የቻለ ዲን የያዝን ሰዎች ነን። هذا هو الإسلام። ይህ እኮ ነው ስልጣኔ መገለጫችን። ዛሬም እዚህ ይሄ ሰልጥኗል የሚባል አሜሪካ ላይ እየኖራችሁ ዛሬም እኮ በ color ሰው የሚለያይበት ቦታ አለ አይደለም? ጥቁር ናት የሚሉ ሰዎች አሉ አይደለም? ዛሬም በዚህ ሰለጠነ ዓለም ላይ እየኖሩ ይሄን color የሚያነቡ፣ ኢስላም ግን የዛሬ 1430፣ የዛሬ 1440 ዓመት ኢስላም ሁሉንም ነገር ይፋዊ አዋጅ ነው ያወጀው። ከኋላ የሚመጡ ነገሮችን ሰው በሰውነቱ እንጂ ከኋላ በሚመጣ ተቀጽላ ነገር ሊከበር የሚችልበት፣ ውርደቱም ማንነቱ የሚለካው በዛ አላህ ጋር በሚኖረው ፍራቻ አድርጎ ያወጀ ዲን የያዙ ሰዎች ነው። ዘንድ ይሄ መርህ ያለን ሰዎች ዛሬ ከሌሎች መመጽወት፣ ከሌሎች የምንጠይቀው ነገር ኑሮ ነው እኛ ማንነታችንን ረስተን በሌላ መስመር ውስጥ የምንወጣ። ይህን ስሜት ነው ማሳደግ ያለብን። ስለ ሌሎች ስናስብ፣ ስለ ሌላ ስናወራ፣ ስለ ሀገር ስንናገር፣ ስለ ማህበረሰብ ስንኖር እምነታችን ይህን ስለሚያስገድደን እኮ ለዚህ እንድንኖር ስለ ዓለም እንድንጨነቅ ያዘዘ ዲን ያለን ሰዎች ስለሆን እኮ ለሰው ዘር እንድንጨነቅ ታዘናል። هذا هو رسالة الإسلام። የሆነ ጠባብ ቀበሌ ውስጥ ተቀምጠህ የከሌ ዘር ነኝ እንትና ቤተሰብ ነኝ እያልክ በዘር ተቧድነህ እንድትኖር የሚያዝ ዲን አይደለም። لا፣ ዘር ለመልካም ነገር ይጠቀምበታል ሰው ተጋግዞ በሚያውቀው፣ ከዛ ያለፈ ነገር ግን የለውም። በፍጹም በዚህ አይነት መልኩ እንድንኖር አልታዘዝንም። ይህንን ስሜት ለማሳደግ የተለየ ካለንበት ችግር ለመውጣት ደግሞ አሁንም ይህንኑ የኢስላም መርህ የጋራነት ስሜት ተሻጋሪ የሆነውን ሪሳላ ማወቅ፣ መረዳት፣ አብሮ መኖር ያስፈልጋል። በዛ ስሜት ውስጥ እንድንኖር ነው። ምናልባት ቅድም መነሻ ላይ ስነሳ እንዳልኳችሁ ከትናንት ቁርሾ፣ ከትናንት ካለፍንበት ሂደት ወይም ደግሞ ካለፉት የተለያዩ ችግሮች ወጥተን ስለተሻለና ከፍ ስላለ ነገር ማሰብ መቻል አለብን። እኛ የሚፈለግብን ያ ስለሆነ፣ ግዴታችንን ያ ስለሆነ፣ በሆነ ነገር ውስጥ ታጥረንና እዛ ውስጥ ተቀምጠን እንድንኖር ስላልታዘዝን፣ ቅድም እንደተባለው ሲነገር እንደተባለው ታሰረ፣ ተመታ ምናምን ሰው ለራሱ ነው። ያም ደግሞ ኢኽላስ ከተሰጠ አላህ እንደው ሰው ለኢስላም መታሰርና መገረፍ ሐቂቃ እድል እኮ ነው ከተገኘ አይደል? እድል ነው። አላህ መቼም እኔ እናንተ ወይም እኔ አንቺ ለእስልምና የምንውለት ውለታ የለም። ኢስላም ለእኛ ውለታ ይውልልናል፣ እንደዚህ አይነት እድል ሰጡ እንጂ እኔ እናንተ እስላም ነው ውለታ የምንውለት ዲን እኮ አይደለም። ዲኑ ከማንም ውለታ የሚፈልግ አይደለም። በቂ የሆነ ጌታ አለ፣ የተብቃቃ የማንንም እርዳታ የማይሻ። ግን ለኢስላም መስራት የእኛ ክብር ነው እንጂ ኢስላም እኛ ስለሰራንለት የሚከበር ዲን ሆኖ አይደለም። እኔ እናንተ ግን ለዛ ኢንቲሳብ በማድረጋችን፣ ለዛ ኸይር ራሳችንን በማቆማችን ለእኛ ነው ክብሩ ሸረፉ። አላህ ተቀብሎት ደግሞ ኢኽላስ ከሰጠን ትልቅነቱም ከዛው ጋር የሚመጣው ለእኛው ነው። እኔ ስለቀረሁ የሚቀርበት፣ እኔ ስለተውኩት የሚተው ዲን አይደለም። አላህ እንኳን እኔ እናንተን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁረይሾች ምንድን ነው ያወጁት? በቃ ነገሩ ከጠና በዚሁ ከቀጠለ የመሐመድ የሚባል ሰው ወሒዱ አኽሊሱ እያለ ነገሩን ሁሉ አበላሸው። አንድ የገለን እንገላገለው፣ ወህይ የሚባል ነገር ይቆማል። እሱም ወህይ መጣልኝ የሚል ሰው ይጠፋል፣ እኛም እናርፋለን አሉ። ነገሩ አስደንጋጭ ነው። ነቢዩ እውነትም ሲሰሙት ሰጉ። ቢገሉኝ እኮ ወህይ ይቋረጣል፣ ሪሳላው ይቆማል፣ እስልምና ለአደጋ ይጋለጣል ብለው አሰቡ። አላህ ግን ምንድን ነው ያላቸው? ሰለላሁ ዐለይሂ ወሰለም፣ አንተም ትሞታለህ እነሱም ይሞታሉ አላቸው። ሪሳላው ግን ይቀጥላል አላቸው። ይኸው ነው። አንተም ትሞታለህ እነሱም ይሞታሉ። እስላም ባቂ ማዳም አላሁ ባቂ። በቃ ዲኑ ግን ቀጣይ ነው እስከ መጨረሻው። ኃያሉ ጌታ ቋሚና የማይጠፋ የማይለወጠው ጌታ እስካለ ድረስ ይኸው ነው ሪሳላ። ነቢዩ ሞቱ፣ ቀጠለ ሪሳላ። ዛሬም ድረስ ይቀጥላል። አላህ ባሮቹ አሉት። አንዱ ሲል ሌላውን እየተካ የተሻለውን እያመጣ ዲኑ ይቀጥላል። አላህ ያደላቸው ሰዎች ለኢስላም ይኖራሉ። አላህ የመረጣቸው ሰዎች እስልምና ለእነሱ በዋለላቸው ውለታ ለኢስላም ሰርተው የሆነ አሻራቸውን አስቀምጠው የሆነ ኸይር ጥለው ይወጣሉ። ያልታደለው ደግሞ እንዲህ አንዱ አንዱ የሚኮፈስበት፣ የሆነ ሰራሁ ብሎ ጸጋ አድርጎ የሚመጻደቅበት ምንም ተግባር የለም። ሐቂቃ ለዛ አይደለም ይሄ ታሰርኩለት፣ ታሸሁለት፣ ተሰደድኩለት የምንለው ዲን አይደለም እስልምና። ከዛ ያለፈ ማንነት እንዲኖር ነው የሚፈልገው ኢስላም። በዛ መርሐላ ውስጥ ማለፍ እኛኑ ለመጠበቅ፣ እኛኑ ለማሳወቅ፣ እኛኑ ለማስተማር፣ አጣን ብለናቸው የምንላቸው ነገሮች ኒዕማቸውን እንድናውቅ ብዙ ነገር ነው የምታዩት። በብዙ መርሐላዎች ውስጥ ስናልፍ የምናያቸው፣ እኔ እስር ቤት ውስጥ ገብቼ ያገኘሁትን ትምህርት የትም ዓለም ላይ ላገኘው እችላለሁ ብዬ አላስብም። ገብታችሁ ቅመሱት አልላችሁም። የእኛ ሀገር ሰው የሚለው ነገር አለ። ያው የፈንጂ ልክ የሚያውቀው ተረግጦ ያለፈው። አላህ እነሱ የሰሩበትን የሚያውቀው መቼም ፈንጂ ረግጦ የሚያልፍ ሰው አይደል እንዴ? ሞክሩት የሚባል ነገር አለ። ያስፈልጋል፣ ግን ሰው ሳይበዛ ያስፈልጋል። እንደው አንድ ወር ምናምን ሁሉም ሰው ሐቂቃ ነው የምላችሁ በህይወት ውስጥ መቅመስ አለባችሁ። ለምን አታሟርቱብን ነው እንዴ? ሐቂቃ ለምን መሰላችሁ? ወላሂ ነው የምላችሁ። ሰው አሁን እኛ ሞተን እንዲህ ተቋረጥን እንዲህ አጣን ብለን ነው የምናስበው አይደል? እስር ቤት እኮ ስትገቡ በህይወት እያለ ጤነኛ ሆነ አካልህ ሳይጎድል ማሰብ እየቻልክ መስራት እየቻልክ ምንም ነገር ሳታጣ ከአንተ ቁጥጥር ውጭ ትወጣለህ። በሰው ትእዛዝ ነው የምትንቀሳቀስ። የምተኛው በሰው ትእዛዝ ነው። የሚቆለፍበት በሰው ትእዛዝ ነው። ውጭ ባለው ንብረትህ ማዘዝ አትችልም። እስር ቤት ላይ የተቀመጠ ሰው ቃሊቲ ተቀምጦ አላህ ይጠብቅ፣ ወላጅ ሙቶበት ቤተሰብ ሙቶበት ወጥቶ መቅበር አይችልም። ከአሜሪካ ሰው አስራ ምናምን ሰዓት ተጉዞ መጥቶ ጀናዛ ይቀብራል። እዛው 20 ኪሎ ሜትር ላይ ተቀምጠ መቅበር አትችልም። ሁሉ ነገር ካንተ እጅ ወጣ።
አላህ ደግሞ ደህና እንደውም በዚህ እስላማዊ ተርቢያ ውስጥ ስትኖሩ የምታውቁት አንዱ ጥቅም ያ ነው። ደህና ሷሊህ የሆነ ትዳር ቤተሰብ ካልሰጠ በንብረት እንኳን ማዘዝ አትችልም። ሁሉ ነገር ከእጅ ወጣ። እኔ አንድ ከባድ እስረኞች የታሰሩበት የዞን 1 የሚባለው ቦታ ብዙ ጊዜ ታስረናል። ከባድ ፍርደኞች ነው፣ 20 ዓመት በላይና እድሜ ሞት ፍርደኞች የሚኖሩበት ቦታ ማለት ነው። እዛ ውስጥ እኔ አንድ ሰው ካጋጠሙ ሰዎች ገባ፣ ታሰረ። በሆነ ሙስና ምናምን ምናምን case ተብሎ የሆነ ነገር ተብሎ 13 ዓመት ተፈረደበት። 13 ዓመት የተፈረደበት ዕለት መጣ ሚስቱ፣ ከዛሬ ጀምሮ እኔ አንተን የምጠብቅበት ምንም ምክንያት የለኝም። በቀን 100 ብር፣ በወር 3000 ብር ተቆራጭ እልክልሃለሁ። ከምግብ ቤት ምግብ ተጠቀም። ከዚህ በኋላ ግን ልጆችን ሲመቻቸው ይዣቸው እመጣለሁ፣ ሲመቸኝ ታያቸዋለህ። ከዚህ በኋላ የራሴን ሀያት እኖራለሁ ነው ያለችው። ረጁል ሙስሊም አይደለም፣ ግን አስቡት ህመሙን፣ ከሱ በላይ የሚያመው ነገር። በጣም ደግሞ በዚህ ተቃራኒ ደግሞ የሚያጅብ ነገር ያጋጠመኝ እዛው እስር ቤት ውስጥ ያለው፣ የመጀመሪያ ስገባ የታሰርኩት ዞን 6 ይባላል። Foreigner ኦች የሚታሰሩበት ነው፣ የውጭ ዜጎች። ማጋጣሚ እኔን ያዘዋውሩኝ ነበር በየቦታው። እና አንድ ሱማሌ በዚህ በኦብነግ ኦጋዴን ነፃ አውጪ ግንባር በነበሩት ሱማሌ ወንድሞቻችን ከታሰሩት አንድ አመራሮች አግኝቼ ነበር። ሐቂቃ ነው የምላችሁ። ሰውየው ገብቶ የፈረዱበት እድሜ ነው። እድሜ ሲፈርዱበት ሀብት አለው ሰው። እድሜ ማለት በትንሹ 25 ዓመት ሊታሰር የተፈረደበት ሰው ማለት ነው። ዘንድ ሀብታም ነው፣ ብዙ ነገር አለው። ሚስቱ ልጅ ናት፣ ወጣት ናት፣ ሀያዎቹ መጀመሪያ ላይ ያለች ሴት ናት። ሌላ ሚስት አለችው። ጠራቸው። ጠራትና ሚስቱን እኔ ከዚህ በኋላ ልጅ ነሽ፣ ወጣት ነሽ፣ ሀያትሽ እንዲበላሽ አልፈልግም አላት። 25 ዓመት። ስለዚህ እኔ አውፍ ብዬሻለሁ፣ ልፍታሽና ግቢ አላት። ልጆቹን፣ የኔ ልጆች ሶስት ልጅ ከሷ ወልዷል። የኔ ልጆች አንቺ ጋር ማሳደግ ከፈለግሽ ሙሉ ሀብቱን ውሰጂ። እሱን የማትፈልጊ ከሆነ ለልጆቹ ግማሹን ተይና ሀብት ይዘሽ ራስሽን ሀያት ኑሪ፣ እኔን አትጠብቂ፣ ወጣትነትሽን አታበላሽ አላት። ወላሂ ነው የምላችሁ፣ እንግዲህ ኢማኑን ተመልከቱ። ልጅቱ ግን እሞታለሁ አለች። ይሄን ከማድረግ እኔ እናንተ እኮ በአላህ ቃል የታሰርነው አለችው። እንዴት ብዬ ዛሬ ታሰርክ ብዬ እኔ ሌላ ሀያት መሰረታለሁ? አላደርገውም። እስከ መጨረሻው ድረስ ከአንተ ጋር እቆማለሁ አለችው። በጣም ለመናት፣ እምቢ አለችው። ሽማግሌ ላከባት። ወላሂ እስር ቤት ያሉት ሙስሊም ዳዒዎች አናግሯት እምቢ አሉ። መጨረሻ ተስፋ እንድትቆርጥ ብሎ በየቀኑ ስንቅ ይዛ አዲስ አበባ ላይ ቦሌ ሚካኤል ቤት ተከራይታ ከሆቴል ምግብ እያሰራች ታመጣለታለች። እንዲቆርጥላት ብሎ 6 ወር ምግብ ይዛ ስትመጣ እሱ ላለመገናኘት ምግቡን ሰው ይልክባታል። በቃ ትቶኛል ብላ እንድትቀበለው። ልጅቱ ግን አበደን አለ። የአላህ ስራ ሆነና በ3 ዓመት፣ 3 ዓመት ሳይሞላው መንግስት ከኦብነግ ጋር ተደራድሮ፣ የውጭ ከካናዳ የመጡ ሰዎች ጋር ተደራድሮ የኦብነግ እስረኞች በነፃ ይፈቱ ተብሎ ነፃ ወጣ ሰው። ይህ ሰው ምንድን ነው የሚሰማው ለዚች እህት? ብዙ ተአምር ነው የምታዩበት። በህይወት ውስጥ በምንም ልታገኙት የማትችሉትን ትምህርት ታገኙበታላችሁ። እኔ ይህንን እኔ ታስሬ ወይም ደርሶብኛል ከምል የበለጠ ያገኘሁት ጥቅም ይበልጣል። እንደ ማህበረሰብም እንደ ኡማ በትንሽ ክፍያ ለኡማው ብዙ ነገር አግኝቷል። እኛ የከፈልነው ትንሽ ነገር ነው። ዲኑ ግን በጣም ብዙ ነገር ማየት የቻልንበት፣ ማህበረሰባችን ላይ በተለይ የተሻለ ነገር የመጣበት ነውና ይሄ ለእኛ ትልቅ ነገር ነበር። እቺ ትንሿ ማሳያ ናት። አዛን እየተደረገ ነው። ምናልባት ወዱ ዝግጅት ሊኖር ስለሚችል ንግግሬን እዚህ ላይ አቆማለሁ። ኢንሻአላህ ከእስር ቤት ወጥተን ሌላ አጀንዳችን ላይ እስር ቤትን ያነሳ ነው ስለ እስር ለማስታወስና ካለው ጥቅም ስለተነሳ እንጂ ከዛ ስሜት መውጣት አለብን ለማለት ነው። ዋና ትልቅ ነገር ልንሰራ ይገባናል። በቀጣይ ኢንሻአላህ በቀጣዩ ፕሮግራም ላይ እንቀጥላለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኢንሻአላህ ሌሎች የ community አባላትም ስላሉ አደብ ያስፈልጋል።